የሚሰራ ሰው አለቃው ለእቃዎች መሸጫ ዋጋ ካስቀመጠለት በላይ እየሸጠ፣ አለቃው መሸጫ ዋጋ ካስቀመጠው በላይ የሸጠውን ለአለቃው ሳይነግር ለራሱ መውሰድ ይችላል ወይስ አይችልም? በአፍ ውስጥ የጥርስ ደም ይነጅሳል ወይ? ይህን ደም በውሃ ሳንግሞጠምጠው ወይም እንደዛ ነው የሚለው። ምራቃችንን እየዋጥን ወይም እየተፋን ደሙ ተወግዶ ንጹህ ምራቅ ቢቀር አፋችን ውስጥ ያለው ነጃሳ ጸድቷል ማለት እንችላለን ወይስ አንችልም? በ0913 መጨረሻው 14 ነው የተላከልን ጥያቄው። ዶክተር አላህ ኸይር ጀዛ ይክፈሎት ካለ በኋላ ባለቤቴ በፍጹም ሶላት መስገድ ላይ እምቢ ብላኛለች፣ ምን ይሻለኛል ይላል። ስራ የምሰራበት ቤት ወለድ አለው፣ ተከራይቼ ነው የምሰራው፣ እንዴትስ ይታያል ይላል። ከቡሌ ሆራ ዩሱፍ ይባላል ይላል። ጥያቄ ሰኔ ሰኔ ላይ እየጠበቁ ነጭ ወይም ቀይ ፍየል ያርዳሉ። ተዉት ሲባሉ ስንተው ያመናል ይላሉ። የዚህ ነገር ሁክሙ እንዴት ነው ይላል። ብዙ ጊዜ የኔ ብጤ ለማኞች ይላል በትህትና ከመጠየቅ ይልቅ ግዴታ በማስመሰል ሰዎችን ይጠይቃሉ። ለምሳሌ ምግብ ብትለግሳቸው ብርም እንድትሰጣቸው ይጠይቁሃል። ብዙ ጊዜ ሰዎች ይህን ባህሪያቸውን ያይና ይገስጧቸዋል። እያላቸውም አላህ ይስጥልን ይሏቸዋል። እያለን የለኝም ማለትስ ማለት ይፈቀዳል ወይ? የለኝም የሚሉ ሰዎች ይላል። ሴት ልጅ ሐይድ ሆና ከጨረሰች በኋላ ሳትታጠብ በፊት ንጹህ ልብስ ለብሳ ከዛም ከታጠበች በኋላ ደግማ ያንኑ ልብስ መልበስ ትችላለች ወይ? አንዳንድ ሰዎች እኛን ጦሪቃ እያሉ ይሳደባሉ። የጦሪቃን ትርጉም ቢያስረዱልኝ ይላል። ባል ሚስቱ ባረገዘች በ8 ወሯ ቶሎ ጠፋ ይላል። ከወለደች በኋላ ኒካሁ እንዴት ነው የሚሆነው? በመንገድ ወድቆ የተገኘ እቃ እንዴት ነው ሁክሙ? ማለቴ አንዳንዴ ለምስኪን መስጠት፣ አንዳንዴ አንስቶ መጠቀም የሚሉ ብዙ ሀሳቦች አሉና ይሄ እንዴት ይታያል ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። የተከበራችሁና የተወደዳችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተመልካቾቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ የተለያዩ ጥያቄዎች አሉ። ዶክተር ማሉ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። መልካም ቆይታ ይሁንላችሁ። ዶክተር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንዴት ናችሁ? አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ እናንተ?
አልሐምዱሊላህ። ዛሬም እንደተለመደው ጥያቄ መጥቷል። ሰላሁዲን ይባላሉ ከፒያሳ ነው ይላል። ሰላም ይላቸዋል። እናንተም ዱዓ አድርጓል። ለሁላችንም ዱዓ ካደረገ በኋላ ወደ ተከታዩ ጥያቄ አልፏል። ሱቅ ተቀጥሮ የሚሰራ ሰው አለቃው ለእቃዎች መሸጫ ዋጋ ካስቀመጠለት በላይ እየሸጠ፣ አለቃው መሸጫ ዋጋ ካስቀመጠው በላይ የሸጠውን ለአለቃው ሳይነግር ለራሱ መውሰድ ይችላል ወይስ አይችልም?
ቢስሚላህ ወልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። اللهم اشرح صدورنا ويسر أمورنا وألهمنا الصواب في أقوالنا وأفعالنا። የወንድማችን ጥያቄ በጣም ጥሩ ጥያቄ ነው። ብዙ ሰዎች ሳያውቁ የሚወድቁበት ነገር ነው። አንድ ሰው ሱቅ ላይ ሰው ቀጥሮት፣ በደሞዝ ቀጥሮት እንዲሸጥ ወክሎት፣ ያው ቅጥር አለ፣ ተውኪል አለ፣ ሽያጭ ከወከለበት ሌላ ሽጦ ለራሱ ማስተረፍና መውሰድ አይችልም።
ኢላ ባለቤቱ ከዚህ በላይ ከሸጥክ ለአንተ ውሰደው ካለው እንጂ፣ አለዚያ የሚሰራው የውክልና ስራ ነው። ሙወከል የሆነ ሰው ወይም ወኪል ይሉታል። ወኪል የሙወኪሉን መስለሓ ነው የሚጠብቀው፣ የእሱን ጥቅም ነው የሚጠብቀው። በተባለበት መልኩ ነው የሚያደርገው እንጂ የራሱን ጥቅም ለማስጠበቅ ብሎ ስንት ነው ይሄ እቃ ሲባል መሰለን ባለቤቱ እስከ 250 ብር ሽጠው ያለውን እቃ እሱ ለራሱ ለማትረፍ ሲል ስንት ነው ሲባል 300 ብር ነው መጨረሻው፣ ከዛ በታች አልሸጥም ይላል። ገዢ እዛ ቦታ 250 አለ አይደል እንዲህ ብሎ ጥሎ ነው የሚሄደው። በብዛት ሄዶ ሌላ ቦታ ሊገዛ ይችላል 270 ብር ከዚያ ባነሰ። እሱ የራሱን መስለሓ ለማስጠበቅ ወይም ደግሞ ጥቅም አገኝበታለሁ እያለ ከተፈለገው በላይ እየጨመረ እየሸጠ ትርፉን ራሱ ያስገባል። ይሄ እነሱ ትርፍ የጋራ እየሰሩ ያሉ ሰዎች አይደሉም፣ ሸሪኮች አይደሉም። ትርፍ የሚጋራው አንድ ሰው ትርፍ ለመጋራት በዚያ ንግድ ላይ ሸሪክ መሆን አለበት። ወይም ደግሞ ሙቃረዳ የምንለው ወይም ቂራድ የሚባለው አይነት ሙዓመላ ውስጥ መግባት አለበት። አንዱ በገንዘቡ ሌላኛው ደግሞ በእውቀቱና በስራው መነገድ ይችላል። ጎበዝ ነው። ያንን ሰርቶ ትርፋቸውን በተስማሙበት መልኩ 50-50 ሊሆን ይችላል፣ 70-30፣ 60-40፣ 20-80 እንደ ሁኔታው ትርፍ ላይ ይጋራል፣ ሸሪክ ይሆናል። ከዚህ ሙዓመላ ውጪ የሆነ ሰው ግን እኔ ይሄንን ነገር ሽጥልኝ በዚህ ብዬ ውክልና ከሰጠው የኔን ጥቅም ታስጠብቅልኛለህ ወይም ይሄንን ከዚህ ባነሰ ዋጋ እንዳትሸጥ ካልኩኝ ጥሩ ዋጋ ሽጠህ የኔን መስለሓ አስጠብቀህ ሙሉውን ነው የምትሰጠኝ እንጂ እሱ ከዚህ ባነሰ ብሎኛልና ከዚህ ባያንስ ነው የሚፈልገውና ብሎ በቃ እሷ መጨረሻ ዋጋ ወርዶ ትርፏን ለራሱ መውሰድ ሐራም ነው። አንዳንዶች ፈርቅ መያዝ ይሉታል በዘመናዊ ቋንቋ ወይም እነሱ በሚጠቀሙት ቋንቋ ፈርቅ መያዝ። አንዳንዴ ሰው ግዛ ብሎ ሲወክላቸውም እንደዛ ያደርጋሉ። ይሄ ደግሞ የባሰ ነው። ግዛ ብሎ ሲወክላቸው እንካ ይሄን እቃ ግዛልኝ ብሎ ዋጋ አይተህ በጥሩ ዋጋ ግዛልኝ ይላል። ይመጣና ከሻጭ ጋር ይስማማል። ስንት ነው የሚሸጠው? እንደዚህ በቃ ለኔ እዚች ላይ አንድ 50 ብር ጣል አድርግባት ይላል። 300 ብር የሚሸጥ የነበረውን በ300 ብር ከተስማማ በኋላ በቃ 350 እንደሸጥክልኝ አድርገውና 50 ለኔ ይሰጠኛል ይለዋል።
ሬስቱ ደረሰኙ ላይ እንደዛ አድርገው ይጽፋል።
እንደዛ አድርገው ይጻፋል ወይ ደግሞ ላይ ጻፍም ይችላል። እና ሄዶ 350 ነው የገዛሁት ይላል። በሱ ቤት እኔ ሻጩን የሰጠኝ ነው የሚለው። ግን የገዢን መስለሓ የሙወኪልን መስለሓ አልጠበቅም። እዚህ ላይ ጭራሽ ጎዳኸው። ሁለቱም ሐራም ነው፣ ሁለቱም ክልክል ነው። እዚህ ጋር በሻጭ በኩልም ጨመር አድርጎ ሽጦ ትርፉን ለራሴ ልውሰድ ማለትም አይቻልም። እዚህ ጋር ደግሞ ያንን ግዛ የተባለበትን አስጨምሮበት ሙወኪሉ ላይ አስጨምሮበት እሱን መጉዳትም ክልክል ነው። የቀደም ያነሳ ነው እንዳይረሳ። አንዳንድ ሙወኪሎች ወኪሉን ምን ይሉታል? እስከ 250 ሽጠው ከዚያ በላይ ካወጣልህ ለአንተ ይሆናል ችግር የለም ብሎ ይፈቅድለታል። ተስማምቷል ማለት ነው። እንደምንም ተሟሙቶ 350 ቢሸጠው 100 ብሩን አንተ ውሰደው ብሎ እንደፈቀደለት ይሆናል።
ስለዚህ በዚህ ሁኔታ
ይሄኛው ችግር የለውም ፈቅጃለሁ ብሎ ኢዝኑ ስለሰጠ።
መልካም። ወደ ሁለተኛው ጥያቄ ስናልፍ በአፍ ውስጥ የጥርስ ደም ይነጅሳል ወይ? ይህን ደም በውሃ ሳንግሞጠምጠው ወይም እንደዛ ነው የሚለው፣ ምራቃችንን እየዋጥን ወይም እየተፋን ደሙ ተወግዶ ንጹህ ምራቅ ቢቀር አፋችን ውስጥ ያለው ነጃሳ ጸድቷል ማለት እንችላለን ወይስ አንችልም?
የአፋችን ውስጥ ደም ካለ ጥርስ ድድ ቢደማ አለቱ ተጥሂር ወይም አለቱ ጠሃራ ምንለው ውሃ ነው። ምራቅ አያጠራም፣ ጧሂር አያረግም፣ ነጃሳን ጧሂር አያረግም። ስለዚህ አፉን ማጽዳት በውሃ ማጠብ የተነጀሰውን ክፍል ንጹህ ማድረግ ግድ ነው። የሚበላ ነገር እንኳን ቢሆን ኖሮ ጣሂር ነገር ነውና አፍ ውስጥ ያለው የሆነ ነገር በልቶ ወይም ጠጥቶ የሆነ ጣዕም ይቀራል። ምራቁን እየዋጠ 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 ወይም እየተፋ ከቆየ በኋላ የዚያ ነገር ጣዕሙ ይጠፋል። ይሄ ምንም ችግር የለውም። እንደገና ሶላት ለመስገድ ውሃ መጠጣት አለብህ ወይም መግሞጥሞጥ አለብህ አይባልም። ሶፋ ሪቁሁ የሚባለው እዚህ ቦታ ላይ ምንም ችግር የለውም። አፍ ላይ ግን ደም ከመጣ ግን ደም ነጂስ ነውና ምራቅ አለቱ ተጥሂር አይደለም። ስለዚህ አፉን በውሃ መጉመጥመጥና ማጽዳት ግዴታ ይሆናል።
መርሐበን። ወደ ተከታዩ ጥያቄ አሁንም ስናልፍ በ0913 መጨረሻው 14 ነው የተላከልን ጥያቄው። ዶክተር አላህ ኸይር ጀዛ ይክፈሎት ካለ በኋላ ባለቤቴ በፍጹም ሶላት መስገድ ላይ እምቢ ብላኛለች፣ ምን ይሻለኛል ይላል።
ሸሪዓው ባለቤት እንድትሰግድ ማዘዝን ግዴታ አድርጓል። በሱ በኩል ማድረግ ያለበትን ሁሉ ማድረግ አለበት። አንድ ባል ባለቤቱን፣ ልጆቹን ለመስገድ የደረሱትን ስገዱ ብሎ የማዘዝና የማስገደድ መብትንም ሰጥቶታል። የማስገደድ ያኒ መጠቀም ያለበትን ነገር ሁሉ ሸሪዓው እስከፈቀደለት ሐድ ድረስ መጠቀም አለበት። ተእዲብ የሚያስፈልጋትም ከሆነ ተእዲብ። እቺ ሴት አላህን ፈሪ አይደለችም። ሶላት ማሰገድ ከሆነ ሶላት ማሰግድ ሚስት ለወደፊት ለልጆቹ ራሱ አደጋ ነች። ልጆቹ ላይ ራሱ ሶላት ማይሰግድ ባል ለወደፊት ለልጆቹ ራሱ ችግር ነው። ልጆች አባት እናትን ነው የሚያዩት፣ በይበልጥ እናትን ያሉ ቅርበታቸው ወደ እናት የበለጠ ስለሆነ ይቺ እናት ሲያዩዋት አሰግድም፣ ሲያዩዋት አሰግድም፣ ሲያዩዋት አሰግድም። እንዴት ብለው ነው ልጆቹ ሰጋጅ የሚሆኑት? በምን መልኩ ነው ተርቢያ የሚደረጉት? ለዚያ ነው ዑለማዎች ዩስተሐቡ ጠላቁ ሚስሊ ሀዚህ ልመርአ የሚሉት። እንዲህ አይነቷን መፍታት ራሱ ሙስተሐብ ነው የሚሉት። ፋሲቃ ነቻ። ለምንድን ነው? ብዙ ነገር ታበላሽበታለች። ወደፊት የልጆቹን አስተዳደግ ታበላሽበታለች። ለአላህ ያልታመነ በጣም የከበደውን ሶላትን፣ የሶላት ጉዳይ በጣም ከባድ ነው፣ የጠበቀ ጉዳይ ነው። እንግዲህ ያንን ከባድ የሆነውን ጉዳይ ሶላትን መስገድ ማትችል ለማድረግ ፈቃደኛ ያልሆነች ሴት ሌሎች ከዛ አነስ ያሉ ጉዳዮች እንዴት አድርጋ ትፈጽማለች? ስለዚህ ብዙ ነገር ነው የምታበለሻሸው። ልጆቹንም ተጽዕኖ ታሳድርባቸዋለች። ልጅ ከምትናገረው የበለጠ የምትሰራውን ነው የሚወርሰው። ስለዚህ ለዛ ነው ዑለማዎቹ እንዲህ አይነቷን መፍታት ነው ያሉት። እኛ አሁን የመጨረሻው ነጥብ ጋር አንደርስም፣ ፍታት አንለውም ጠያቂያችንን። ነገር ግን ምከራት፣ አስመክራት እስክትቃና ድረስ መጠቀም ያለብህን ነገር ሁሉ ተጠቀም። ይሄ ግዴታዋ ነው። አንተም እሷ እንድትሰግድ ማድረግም ግዴታ አለብህ። ሚስት እስከሆነች ድረስ ደግሞ ሌላ ባዳ አጅነቢይ መንገድ ላይ የምታውቀው ሙስሊም ከሱ የበለጠ እሷ ላይ መብት አለ። በብዙ ነገር እሷን ተእዲብ የምታደርግበት ማለት ነው። ያንን ተጠቀም ብለን እንመክረዋለን። አላህ እንዲያቃናት ደግሞ አላህን እንለምናለን።
መርሐባን ዶክተር። ወደ ተከታዩ ጥያቄ አልፋለሁ። ዶክተር በ0954 መጨረሻ 13 ጥያቄ ምን ይላል? ስራ የምሰራበት ቤት ወለድ አለው፣ ተከራይቼ ነው የምሰራው፣ እንዴትስ ይታያል? ይላል ከቡሌ ሆራ።
ወለድ አለው ሲል የሚሰራበት ቤት ወለድ አለው ሲባል ያኒ የወለድ ስራም አለ ሌላም ስራም አለ ለማለት ነው ወይስ ደግሞ እንግዲህ እንደ ሁኔታው እኛ ሁሉንም እንመልሳለን። በቀጥታ እሱ የሚሰራበት ክፍል ላይ ወይም እሱ የሚሰራው የቀጥታ የወለድ ስራውን የሚሰራ ከሆነ አይቻልም በዚህ ጉዳይ ላይ። አይ አይደለም፣ እኔ የምሰራው ቀጥታ ከወለዱ ጋር ግንኙነት ያለው ስራ አይደለም፣ ሌላ ስራ ራሴ ምሰራው አለኝ። ከምቀበለው ደሞዝ ውስጥም ወይም ደግሞ የምቀበለውም ደሞዝም ሐላል የሆነ ምንጭ አለው። ሙሉ ለሙሉ ሐራም የሆነ ተብሎ የሚወሰድ ምንጭ አይደለም። ሐላል part ም ያለው ስራ ነው መስሪያ ቤቱ።
ካለ እዛ ቦታ ላይ ቢሰራ ደሞዝ ቢቀበል እሱ በቀጥታ ሪባው ላይ ወይም ወለዱ ላይ ሙባሺር እስካልሆነ ድረስ፣ እስካልተነካካ ድረስ ሌላ ስራ ሰርቶ ምንጩን ደግሞ ንጹህ እንደሆነ የሚያምንበት ከእንዲህ አይነት ምንጭ ደሞዝ የሚከፈለው ከሆነ ችግር የለውም።
አሁንም ወደ ተከታዩ ጥያቄ አልፋለሁ። በ0938 መጨረሻው 54 ነው። ስሜ ዩሱፍ ይባላል ይላል። ጥያቄ ሰኔ ሰኔ ላይ እየጠበቁ ነጭ ወይም ቀይ ፍየል ያርዳሉ። ተዉት ሲባሉ ስንተው ያመናል ይላሉ። የዚህ ነገር ሁክሙ እንዴት ነው ይላል።
ይሄ ያው መልኩን እየቀያየረ የሚመጣ አንድ ጥያቄ ብለን እንውሰደው። እንግዲህ ስሙን እየቀያየረ የሚመጣ አልሙሂም ከዚህ በፊትም መልስ ተመልሶበታል። የሚያሳዝነው ሱብሓነላህ ሰዎች በእንዲህ በእንዲህ አይነት ነገር ተተብትበዋል። ብዙ ሰዎች፣ ጥቂት የማይባሉ ሰዎች የሚያዓጅብ ነው። ይህንን የሚዘውሩም ብዙ ስላሉ ነው እንዲሆን በውስጥ ለውስጥ የሚያወሩ ሰዎች አሉ። የሆነ ነገር ሲሆን ኧረ እንትና ጋር ሂድ፣ በጣም እንትና በጣም እንትን ነው ይሉታል። ይሄድና እዛ ከዛ በኋላ እስረኛ ይሆናል። የቁም እስረኛ። ዛሂሩን ስታየው እስረኛ አይደለም፣ ግን በሐቂቃ ውስጡ ታስሯል፣ ማዕነውያቱ ታስሯል፣ አቅሉ ታስሯል። እና በቃ ይህን ካላረክ ይህን ካላረክ እስረኛ ያደርጉታል። ሸያጢኖች፣ መጥፎ ከዛብ የሆኑ ጂኖች እንዲህ አይነቱን ሞኝ ይጫወቱበታል። ደህና አድርገው የእነሱ ደላላ አለ ጋርዶ እያጫጫሰ አንድ ሽፍሬ ሙስባህ አንገቱ ላይ አድርጎ ሱፍይም ለመምሰል የሚቃጣው እንደ ሰው ይሰበስባል፣ ያስደልቃል፣ ያስጨፍራል፣ የሚያጓራው ያጓራል፣ ዛሩ ውቃቢው ምናምኑ ምናምኑ የተባለ ከዛ እንግዲህ ደላላ ነው ያዝላቸዋል። አንተ እንደዚህ ማድረግ አለብህ እንዳታቋርጥ ይለዋል። ይኸው ታቋርጥና በቃ ከዛ ሙሰለጥ ከሆነው ጂን ጋር የሚስማማ እሱ ያ ጂን የሚወደውን ነገር አርግ ብሎ ያዘዋል። ደም ሲያስለቀልቃቸው፣ ደም ላይ ሲያራምዳቸው፣ ምን ሲያረጋቸው በጣም የሚያስቀይሙና የሚያጸይፉ ነገሮችን እያሰራ እነሱ እስረኛ ሆነው ያን ነገር እያደረጉ የሚኖሩ ሰዎች አሉ። ይሄ አንዱ እንዲህ አይነት ቀን እየጠበቁ እርድ ማድረግ ነው። ያንን ካላረጉ ጂኑ የለመደው ነገር አለ። ያ ካልተደረገለት ይነሳበታል። በቃ ያው ያን ነገር ሳላረግ ተጎዳው ይላሉ። ይህ ማለት ጂኑን የያዙት እሱን እየገበሩለት ማለት ነው። ዛሬ መንግስት ካልገበርክለት የሚያመጣው ጣጣ አለ አይደለም። እነሱ ጂንን ልክ እንደዛ ወስደው በየጊዜው ይገብሩለታል። እርድ ይሁን ምናምን አሽከርክረህ ጣል እንዲህ አድርግ ምናምን ገብስማ ዶሮ አሁን ጭንቅላት ላይ አዙረውና ምናምን አድርገህ እንደዚያ ቦታ አድርገው እረድና ደሙን ተለቅለቀው ምናምን። ይሄ ኸቢስ የሆነ መጥፎ የሆነ ስራ ነው እና ከዚሁ ጋር የሚመደብ ነው ይሄ ጠያቂያችን የጠየቀው ጥያቄ። ስለዚህ እንራቅ፣ ከዚህ በፊትም ብለናል። አላህን እንወከል፣ ተሕሲን እናድርግ። የአእምሮ እስረኛ አእምሯችንን አይሰሩት እነሱ። ለእንዲህ አይነት ሰዎች አቅልህን እስረኛ አታድርግ፣ ነፃ ሰው ሁን። ያኔ ሁልጊዜ ሁሌ የሚነሳ ነገር ነው። እስረኛ አንሁን ለእንዲህ አይነት ሰዎች። በቃ ከዛ በኋላ እንደፈለጉ ይጫወቱብናል። እኛ ሸያጢኖች እኛ ራሓ ኑሮን አላህን እንድንገዛ ልባችንን ሰብስበን ህይወታችንን ልጆቻችንን በተርቢያ በጥሩ ተርቢያ እንድናሳድግ ከዚያም ተርፈን ለሌላውም ጠቃሚ ሰዎች እንድንሆን ዱዓቶች እንድንሆን ነፋዕ እንድንሆን አይፈልጉም። ያስርሃል፣ ይቆልፍሃል፣ ከዚህ ቦታ እንዳትራመድ ይልሃል እንደ እስረኛ። በቃ ለሽንት ሲወጣ ምናምን እንደሚባለው ያቺ ትንሽ ሄድ ሄድ የሚሉባት ቦታ ስትቀር ከዛ በኋላ ከዚች area መውጣት የለም ተብሎ አእምሯቸውንም ዜህናቸውን አቅላቸውንም በዚያው ይገደቡባቸዋል። እስኪ ምን ያደርገኛል የሚል ሊያስቡ ይፈልጉና ዋ ዋ ዋ ይባላል። ተው ተው ነግሬሃለሁ ይባላሉ። በኋላ ደግሞ ይሰማብሃል ይሉታል። የሆነ ነገር ሊናገር ሲፈልግ ተው ብቶ ሲል ኧረ ነግሬሃለሁ ይሉታል። አንዳንድ እና ወልዒያዙ ቢላህ እነዛ ጂኖቹ ስራቸውን ይሰራሉ። እዚህ ጋር እነሱን የሚያስተናብሩላቸው ደላሎች አሉ። አላህ ነጃ ይበለን።
ይሄ ሼኽ ተብሎ እዛ ጋ የጋረደ ሁሉ አላህን ፈሪ አይደለም፣ ሰው እንዲያውቀው ነው። የጨነቀው እርጉዝ ያገባል ይባላል አይደል? አንዳንዶች ሲጨንቃቸው ሙዓረድ ሲሆኑ ለጂን ለሲሕር ለምን ሲጋለጡ አረ እዛ ጋ አንድ ሐኪም አለ ይባላል፣ አንድ ሰውዬ አለ ይሄዳሉ። ምንነቱን ሳያጣሩ ሙስተቂም ነው፣ ወልይ ነው፣ አላህን ፈሪ ነው፣ ሩቅያው ሸርዕይ ነው ወይስ አይደለም፣ ቢገድ ነዘር ያን ሁላ አይመለከቱም። ዝም ብለው ስለጨነቃቸው ብቻ ሮጦ ይሄዳሉ ተደብቀው። ይህን የምትሄጂው እማዬ ቆይ አንድ ቦታ ደርሼ ልመጣ ነው ብላ ሾልካ ትሄዳለች። የሚጎትት አለ ዳላ፣ ሌሎችም አሉ። ትሄዳለች። ከዛ እዛ ከሄደች በኋላ አንቺ እንደዚህ እንደዚህ አድርገሻል ሲላት ድንግጥ ትላለች። ከጂኗ ጋር የሚያወራውን ወሬ ወይም ከቀሪኗ ጋር ያወራውን ወሬ ያ ሹክ ያለውን ጂኑ የነገረውን ይህ ሰውዬማ አላህ ነጃ ይበለን። ጴንጤዎች እንኳን አሉ አይደል? አሁን ምን እያደረጉ እንደሆነ ያለ የተለያዩ የቴሌቪዥን ቻናሎች አሉ። ሰዎች ያን እያዩ የሚገረሙ ሰዎች አሉ። ጂንን ተስሊጥ አድርገው ጂን ልከው እንደገና አወጣ ነው የሚሉም አሉና ጥንቃቄ ይፈልጋል።
አላህ መርሐበን ዶክተር። ያው በዚህ አጋጣሚ እነሱ የሚጠቀሟቸው ቋንቋዎች አሉ። አውሊያው ተነሳ፣ ከራማው እንትን ሆነ። አሁን ይሄ የተወሰዱ ቃላቶች ናቸው፣ ለማስመሰል የሚጠቀሟቸው ናቸው ማለት እንችላለን። ከትክክለኛዎቹ ሱፊዮች ዊላያ የሚባል ነገር አለ፣ ከራማ የሚባል ነገር አለ። ይሄ የትክክለኛዎቹ አህሉ ሱናዎች መገለጫ ነው አይደለም? ስለዚህ እነዛ የሚጠቀሙበት ሰውን ለማምታታት ነው። ይሄንን ሰው ደግሞ ይሄንን ከሌላው በተለይ ዕልሙ የሌለው ሙስሊም ህብረተሰብ ከራማ ሲባል በቀጥታ አእምሮ የሚሄደው ወደ እነሱ ነው።
እንደዛ ነው።
ከራማ የሚባል ትክክለኛ ነገር እንዳለ አይረዳም። ዊላያ የሚባል ነገር እንዳለ አይረዳም። የተምታታ ነገር ስለሆነ
ሱብሓነላህ፣ ስህተቱ ቀድሞ ይገባና ከዚያ እውነቱን ያስጠፋዋል። ሰዎች እውነታውን ሳያውቁት ይቀራሉ። በቃ አንዱ ይሄ ታፔላው ተወስዷል። የሰዎችን ታፔላ ወስዶ ራሱ ላይ ለጥፏል፣ ሌላ ቦታ ማለት ነው። እና ያን እያዩ ሰዎች አሁን እንደተባለ እንዳልከው ከራማ ሲባል ራሱ ያ ሊመጣባቸው ይችላል። ከራማ የተለየ ነገር ነው። አላህ ለአውሊያዎች የሚሰጣቸው ተለምዶን የሚቀይርላቸው ተለምዷዊ አካሄድን እንዲቀይርላቸው የሚያደርግበት ኢክራም ነው። አላህ የሚያልቅበት ጉዳይ ነው ከራማ ለእነሱ የሚሰጣቸው ሽልማት ማለት ነው። እና ይሄንን ከዛ ጋር ማገናኘት ስህተት ነው ራሱ። አሁን የሱፊያ ቃላቶችን እነዚያን ወስደው እዚህ ቦታ ሲጠቀሟቸው ሰዎች በቃ እነዚህማ ሱፊ ማለት ይሄ ነው ብሎ ይላሉ። ትንሽ ተማርኩኝ የሚለው ሰው ሱፊነት እንደዚህ ከሆነማ እኔ መሆን አልፈልግም ሱፊ ይላል። በዚያች ጭንቅላቱ ይደፈንና አህሉል ሐቅ የእውነት ሰዎች ሱፊይነት እኮ እያሉ ገና ሲጀምሩ ተደፍኗል። ሱፊይነት ማለት ያ ማጭበርበር፣ ያ ከጂን ጋር ማሽቃበጥ ወይም ደግሞ ሌላም ሌላም እንደዚህ ይመስለዋል። ሱፊይነት ማለት ይሄ አስቀያሚ ስራዎችን መስራት አድርጎ የሚወስደው አለ። ያ አይደለም። እንደዚያ ነው እየታገልን ነው የምንኖረው። መቼም ዱንያ ላይ አይደል ያለ ነው። ሐቁ እስኪወጣ ድረስ እኛም እውነታውን ከመግለጽ ወደ ኋላ አንልም። ባጢል ደግሞ ያው መሽመድመዱ መሰበሩ ባይቀርም ግን የተወሰነ ጊዜ ደግሞ መቀጠሉ አይቀርም። ሐቅን ለማንገስ መስራት ትልቅ ነው፣ ክብር ነው። ኢንሻአላህ አላህ ያግዘን።
አሜን ኢንሻአላህ። መልካም ጥያቄ ጠያቂያችን እንደተመለሰለት ተስፋ እናደርጋለን። ወደ ተከታዩ ጥያቄ ልለፍ። በ0938 መጨረሻው 59 ብዙ ጊዜ የኔ ብጤ ለማኞች ይላል በትህትና ከመጠየቅ ይልቅ ግዴታ በማስመሰል ሰዎችን ይጠይቃሉ። ለምሳሌ ምግብ ብትለግሳቸው ብርም እንድትሰጣቸው ይጠይቁሃል። ብዙ ጊዜ ሰዎች ይህን ባህሪያቸውን ያይና ይገስጧቸዋል። እያላቸውም አላህ ይስጥልን ይሏቸዋል። እያለን የለኝም ማለትስ ማለት ይፈቀዳል ወይ? የለኝም የሚሉ ሰዎች ይላል።
ያው እያለው የለኝም ማለት ውሸት ነው፣ ዛሂሩ ማለት ነው። ከሱ ይልቅ ይህ ሰው ሙክተፊ ሆኖ እየለመነ ነው። የአለማመን ስርዓቱም ደግሞ ደስ አይልም፣ ስርዓት አልባ ነው ብሎ ለመገሰጽ አላህ ይስጥልኝ ቢለው ክልክል አይደለም። ይሄኛው ይቀላል የለኝም ከሚለው። ሙምኪን ተውሪያ የሚባል ነገር አለ። ሌላ ነገር አስቦበት እኔ ለአንተ የምሰጠው የለኝም፣ ለራሴ ጉዳይ ነው የማውለው እንጂ ለአንተ የምሰጠው የለኝም፣ እንዳንተ ላለው ሙክተፊ ጠግቦ አዳሪ ሙምኪን ባንክ እያጠራቀመ ይሆናል account ከፍቶ፣ አንዳንዱ እንደዛ ነው። ይሄ ያጋጠመ ነገርም ስላለ ነው። ሱብሃነላህ፣ አንድ በይሩት ውስጥ አንዲት እኛ የምናያት እንደዚህ ለማኝ ነበረች። መንገድ ላይ ተቀምጣ ምትለምን፣ እጇም እግሯም እንትን ነው እና ሰዎች በዛ በኩል ሲያልፉ ገንዘብ ይሰጧታል። ረጅም ጊዜ ነው እኛ እንግዲህ የምናያት እዛ ቦታ ጋር እዛ ጋር ስናልፍ እና ስትሞት አካውንቷ ውስጥ የተገኘው ወደ 1 ሚሊዮን የሚጠጋ ዶላር ነው ተብሏል። 1.2 ሚሊዮን ነው እንደዛ ዶላር አካውንቷ ውስጥ ተገኝቷል። እና እዛው ነው እንግዲህ የሞተችው እዛው እና ታጠራቅምበት የነበረው ኪስ ውስጥም ሙምኪን 2000 ዶላር ይሁን፣ ያው እዛ በዶላር ነው የሚለካው፣ እንደዛም ይሁን እንግዲህ በኢትዮጵያ ብር ስናሰላው ብዙ ነው። እንደዚህ አይነት ሰዎችም አሉ። ልመናን ስራ አድርገው የያዙ ሰዎችና ሁሌ ሰው ሚስኪን ናቸው እያለ ሊሰጣቸው ይችላል። አንዳንድ ሰው ደግሞ ያውቅባቸዋል። ስለሚያውቅባቸው ኸላስ አላህ ይስጥልን እያለ መሸኘት ይፈልጋል። ይሄ ይቀላል የለኝም ከማለት ወይም እኔ ላንተ የምሰጠው የለኝም፣ እኔ ያለኝ ሌላ ነገር ላይ ማውልበት ነው ማውለው ነው በሚል ከሆነ ያው ተውሪያ የሚባለው ጋር ይገባል። አልሙሂም ሐራም አይደለም። ከዚሁ ጋር መረሳት የሌለበት ግን ነገር አለ። ምንድነው? አንዳንድ አተር ላይ የመጣ ለማኝ በፈረስ እንኳን ፈረስ ጋልቦ እንኳን ቢመጣና ቢለምንህ ስጠው የሚል አተር መጥቷል። እና ይህ ማለት ምንድነው? አንተ አታውቅም ያለበትን ሐል። ፈረስ መጋለቡን ያየኸው ፈረስ ተውሶ ሊሆን ይችላል የመጣው። ሰውየው ሐቂቀተን ባለ ሐጃ ይሆናል። ልብስ ከሰው ተውሶ ሊሆን ይችላል ለብሶ የመጣው። የራሱ የቤቱን ሐጃ እሱ ነው የሚያውቀው። አንዳንድ መክፉፍ የሆኑ ሰዎች አሉ። መስቱር የሆኑ ሐላቸው የሚሰትሩ ሰዎች አሉ። የተቸገሩ ግን የተቸገረ ላለመምሰል ራሳቸውን ዒባቸውን ደብቀው ያላቸውን ለብሰው ጾማቸውን ወይ ስራ ሳያገኙ መስራት እየፈለጉ ወይ መስራት የሚከለክላቸው ዑዝር አለ፣ ግን ለሰው መንገር የማይፈልጉ እንደዛ ውስጣቸውን ይዘው እንትን የሚሉ ሰዎች አሉ። እንዲህ አይነቱ ሰው በጣም የከበደው ጊዜ አንዱ ጋር ይመጣና እባክህ ቸግሮኛል እርዳኝ ሊለው ይችላል። በእንዲህ አይነት ጊዜ አንተ ምን አሁን ይሄን እንደዚህ ለብሶ ምናምን ብለህ ከምትል ብትረዳው፣ ያንን ሰው ሊላህ ብለህ ብታግዘው በጣም ጥሩ ነገር ነው። ይህንን ሰው ሌላ ሰው ፊት ከሚሄድና አሁንም ሁለተኛ ሰው ፊት ከሚገርፈው ታደግከው ማለት ነው። እና ይህንን አንርሳ። በቃ ደህና ልብስ የለበሰ ሁሉ ችግረኛ አይደለም ማለት እንደዛ አድርገን አንውሰደው። ግን ጊዜው ሱብሃነላህ ያለንበት ጊዜ ብዙ አሕዋሎችን ያሳየናል። በጣም የልመና ስታይሎችም በዝተዋል። አንዱ ይመጣና ገንዘቤን ተዘርፌ ይሄው አውቶቡስ ተራ ልሄድ ይሄው ባዶ እጄን ቀረው እና ሰው ጋ መቆም አሳፍሮኝ ነው እባክህ ተባበረኝ ይልሃል። አንዳንዴ ከበድ ያለ ብር ይጠይቃል። በቃ ለትኬት 500 ብር ነው የሚያስፈልገኝና ለማኝ እንግዲህ በ1 ብር በ2 ብር ይመለሳል ብለህ በ10 ብር ይመለሳል ብለህ የምታስበው ነው። እንዲህ አይነቱ ራሱን ለመሸሸግና እውነትም በቃ ይህ ሰው እውነት ተቸግሯል ማለት ነው እንድትል ያደርግሃል። ልትረዳው ትችላለህ። ሐታ ወደዚያ አገር ያደርሰዋል ብለህ የምትገምተው እሱ የነገርህን ነገር ትሰጠዋለህ። በሶስተኛው ቀን ሌላ ሰው ሲያድን ደግሞ ታገኘዋለህ እዛ ቦታ ላይ ቆሞ። እንዲህ አይነት ስታይሎች አሉ። ሌላም ሌላም አይነትና ልመና የፊት ቁስል ነው። በእንዲህ አይነት ስራ ተሰማርተው የሚገኙ ሰዎች አሉ። ሙምኪን ቁጭ ብሎ ቴሌቪዥናችንም ሊያዩ ይችላሉ። ቤታቸው ቴሌቪዥን ኖሯቸው ሌላም ሌላም ኖሯቸው እነዚህን ሰዎች አላህን ፍሩ ነው የምንላቸው። ያኔ የፊት ቁስል ነው ይባላል አይደል? ልመና የፊት ቁስል ነው። የሰው ፊት ይጋረፋል። ቀናዓን የመሰለ ደግሞ ከንዝ የለም። የማያልቅ ከንዝ ነው ይባላል። القناعة كنز لا يفنى ይባላል። ያኔ ጋያውን ለመጥቀስ ነው መብቃቃት። እኔ የሰው ፊት ከማይ ባለኝ መብቃቃት ይሻለኛል የሚለው ሀብት ነው። الغنى غنى النفس ብለዋል። غنى القلب ሀብት ማለት የልብ ሀብት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ያንን እንልመድ። ሰው adapt ሲያደርገው ምንም አይመስለውም። ከጊዜ በኋላ መለመን አዳዲስ እንደውም እንትኖችን ይቀርጻል ቁጭ ብሎ።
ይህንን ነፍስ የሚባለውን ያጠፋዋል።
ያጠፋዋል።
ያቺ ሴትዮ እኮ 1 ሚሊዮን ምናምን ዶላር ከተገኘ ጠፍቷል።
ተንደላቃ ብትኖር ምን አለ? ሙምኪን ነገሩ ማታ ማታ መኪና ሊወስዷት ይችላሉ። ያው ቤተሰቦቿ አላሁ አለም ቤቷ ምን አይነት እንደሆነ አላውቅም። እንግዲህ ግን እዛ ቦታ ውላ ማታ ይወስዷታል አሉ። አንዳንድ ሰዎች ቀን ይለምናሉ፣ ማታ ምን በመሰለ መኪና ይዘዋቸው ይሄዳሉ። ምንድነው ሲባል ካለመኑ በቃ ቅርቅር ይላቸዋል። አላህ ይጠብቀን።
በጣም በሽታ ነው ማለት እንደዚህ አይነት ነገር በሽታም አለ። ስለዚህ አንድ ሰው በሚሰጥበት ሰዓት ያው ኢኽላስ አድርገው ሊላሂ ተዓላ ብሎ ይሰጣል። ግን አሁን ብዙ ተመልካቾች ስላሉ የውስጣቸውን እነሱና አላህ ነው የሚተዋወቁት። እንደዚህ እያደረጉ ከሆነ መለመን እየቻለ አንድ ሰው መለመን ይችላል ወይ?
ሐራም ነው። የተብቃቃ ሰው سؤال الغني بمال أو بحرفة ሙያ ያለው ወጣ ቢል የሆነ ነገር ሰርቶ ማግኘት ይችላል። ወይ ደግሞ የሚበቃው አለው፣ ለዛሬም ለነገ የሚበቃ አለው። እንደዛም ሆኖ ስጡኝ የሚል ሰው ምልመና ውስጥ የሚገባ ሰው ክልክል ነው፣ ሐራም ነው። ሕክሙ ራሱ ሐራምነት አለው። ክብርን ከማውረዱም ከምንም ከምንም ባሻገር اليد العليا خير من اليد السفلى፣ ከላይ የሚውል እጅ ከታች ከሚውለው እጅ ይሻላል። ሰጪ ሁን፣ ለማኝ አትሁን ማለት ነው።
የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ መሰናዷችንን ነው። ፈስአሉ በአረብኛ ስያሜው ነው። እስኪ ከአፍታ ቆይታ በኋላ ተመልሰን ደግሞ የቀሩትን ጥያቄ ለተከበሩ ዶክተር ሼክ አቡበክር ሱሌማን እናቀርባለን። ርቃችሁ አትሂዱ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰናል። ፕሮግራማችን አሁንም የተለያዩ ጥያቄዎች አሉ። አሁንም አብራችሁን ቆዩ። ሴት ልጅ ሐይድ ሆና ከጨረሰች በኋላ ሳትታጠብ በፊት ንጹህ ልብስ ለብሳ ከዛም ከታጠበች በኋላ ደግማ ያንኑ ልብስ መልበስ ትችላለች ወይ?
በአጭሩ አዎ ትችላለች። ምንም ችግር የለውም። ዋናው ነገር ልብሱ አይነጀስ እንጂ ደም አይንካው እንጂ ወይም ሌላ ነጃሳ አይንካው እንጂ ምንም ችግር የለውም። አንዳንድ ሰዎች ዓዳ አድርገው የያዙት ነገር አለ። ሐይድ ላይ ሆና የለበሰችውን ልብስ አትሰግድበትም ይላሉ። እና ለምንድን ነው ሲባሉ ሐይድ ላይ ሆና እኮ የለበሰችው ነው። እና ታዲያ ላቧ ሐይድ አይደለም። ምኑ የሚነጅሰው ነገር ካገኘውና ከተነጀሰ መርሐባ፣ ያ የነጀሰውን part ም ለብቻ ማጠብም ይቻላል። ስለዚህ አጉል አስተሳሰብ ውስጥ የሚገቡ ሰዎች አሉ። ይሄ የባሰም አንዳንድ ቦታ የባሰም ነገር የሚያነሱ አሉ። ጭራሽ ሐይድ ላይ የሆነች ሴት እጇን እንኳን አንዳንድ ውሃ ውስጥ ተነክረው ለረጅም ጊዜ ቆይተው የምንጠቀማቸው ምግብ አይነቶች አሉ። ወይ ኸል ውስጥ እንደዚህ ተነክረው ተዘፍዝፈው የሚቆዩ እጇን እዛ ውስጥ ከከተተችው ይላሉ፣ ኺያር ምናምን አለ እዛ ውስጥ ከከተተችው ትነጅሷለች ብለው የሚሉ አሉ። አዑዙ ቢላህ። ይሄ የሐዲሱ የነቢዩ ሐዲስ ተቃራኒ ነው። ሰለላሁ ዐለይሂ ወሰለም አንድ ጊዜ እናታችን ዓኢሻ ረዲየላሁ ዐንሃ ሐኢድ በነበረችበት ሰዓት ላይ ነቢያችን ዐለይሂ ሰላቱ ወሰላም መስገጃ የሚሰግዱበት ኺማር ወይ ጨርቅ ነገር አለ፣ እሱን አቀብኝ ብለዋት ሐኢድ ነኝ አለቻቸው። إن حيضتك ليست في يدك ብለዋታል። እና ሐይዶሽ እኮ እጅሽ ላይ አይደለም ያለው ብለዋታል። እና ሐይድ ሆና የሆና የለበሰችው ልብስ ምንም ችግር የለውም መልሳ ብትለብሰው ከተነጀሰ ማጠብ ነው። መወሳወስም ደግሞ አያስፈልግም። ነጃሳን እኛ በግልጽ ነጃሳነቱን እንደተነጀሰ ስናቅ ነው እንጂ ድንገት ቢሆንስ ይሄ አይሰራም። በነጃሳ ሁክም ላይ በዚህ አይነት መልኩ ተነጅሶ ከሆነስ ድንገት አይደለም። ይሄ ወሳዊስ ውስጥ ይከታል። እኛ ደግሞ ከወሳዊስ መራቅ አለብን። ወስዋስ ከብዙ ኸይር ያርቃል። የዚህንን መሽጉል ያደርጋል። ዒባዳን በራሓ በጡማኢና እንዳይሰራ ያደርገዋል። ስለዚህ ከእንዲህ አይነት መወሳወስ ርቀን የፈቀደልንን እስከፈቀደልን ሐድ ድረስ ሄደን መጠቀም እንችላለን። እና ባጭሩ ምንም ችግር የለውም።
ግን እንዲሁ ከተፈጥሮዋ ሆኖ በቃ ሀይድ ላይ ያለች የለበሰችውን ልብስ ከዛ በኋላ መልበሱ ይከብዳታል። ይሄ ችግር አለው ወይስ የለም?
ይሄ የራስ ባህሪ ነው። እቺ ሴት እስቲሓዳ ከሆነች ምን እንደምታደርግ እንግዲህ አላህ ይወቀው። እንግዲህ የሚከብዳት ሴት እስቲሓዳ ማለት ደም አለመቋረጥ ችግር ከመጣባት ያኒ ይህን ማሰብም ተገቢ ነው። ነፍስን ማለማመድ ሐይድ ላይ ብቻ ሳይሆን እስቲሓዳ የሚባል ነገርም አለ እኮ። ከወር እስከ ወር እንደሚፈሳቸው ሴቶችም እኮ አሉ። አሁን እንዲህ አይነት ልምድ የነበራት ሴት እንዲህ አይነት ችግር ቢገጥማት ከወር እስከ ወር ደም እየፈሰሰ ባይቋረጥ ምን ልታረግ ነው? ምን ልታረግ ነው? አሁን ልብስ ልቀይር ልትል ነው? እና ማለት የፈለግኩት መያያዝ ያለበት ከደሙ ጋር ከመነጀሱ ጋር ከምናምኑ ጋር ነው ሁክሙ መነሳት ያለበት። ከዚያ ውጭ ያለው የተለየ ሁክም የተቀመጠለት የለም። በሐይድ ጊዜ የተለበሰ ልብስ ለሶላት እንዳይለበስ ሚል የለም።
መርሐባን። ወደ ተከታዩ ጥያቄ አልፋለሁ። በ0996 መጨረሻው 55 አንዳንድ ሰዎች እኛን ጦሪቃ እያሉ ይሳደባሉ። የጦሪቃን ትርጉም ቢያስረዱልኝ ይላል።
ጦሪቃ እያሉ ይሳደባሉ። ስድብ አድርገውት ማለት ነው። ጦሪቃ የሚባለው ነው።
እንደዛ ነው የሚለው ጥያቄ።
ለየት ያለ ነገር ስለሆነ ነው ጦሪቃ ብሎ ሲሳደብ አንድ ሰው ማለት ነው። አልሙሂም ጦሪቃ ስድብ አይደለም። አኽዙ ጡሩቅ አኽዙ ልዓህድ ማለት ነው። ከሼክ የሚወሰድ አህድ ነው። ይህንን ዚክር ሁልጊዜ ላዘወትረው ተብሎ ራስን ለማጠንከርና ለማጀገን ዚክርም ለማብዛት፣ ሁለተኛ ከዚህ ከዛሂሩ ባሻገር ማዕነዊ የሆነ ሲር አለ። አላሁ ተዓላ ከአንዱ ወደ ሌላው እንዲጠቀምበት የሚያስተላልፈው እንዲሸጋገር የሚያደርገው ማዕነዊ ነገር አለ። ይሄ ማዕነዊ ነገር አይዋጥልን የሚሉ ሰዎች፣ ማናየውን ነገር አናምንበት የሚሉ ሰው፣ ያላየነውን ነገር አናምንበት የሚሉ ሰዎች በመላኢካም በጂንም ላያምኑ ነው ማለት ነው። ብዙ ማናያቸው ግን የምናምንባቸው ነገሮች አሉ።
ማዕናዊ ሆነው ማለት ነው።
አዎ፣ ሚስጥራዊ ሆነው አንተ እኔ ካልዳሰስኩት አለ ብዬ አላምንበትም አይባልም።
ማለት ሚስጥራዊ ሆነው
አላሁ ተዓላ የሚዳሰስ አይደለም፣ አለ ብለን እናምናለን። ምንም ጥርጥር የለም። ኢማን ኢስላም መሰረቱ ራሱ በአላህ ከማመን ነው። እና ይህም ነገር ማዕነዊ ነገሮችም አሉ። አውሊያኡላህ የአላህ ባሪያዎች ኢምዳድ አላቸው፣ መደድ አላቸው። ማስጠቀም የሚባል ነገር አለ። ሲር የሚባል ፍዩዳት የሚባል ነገር አለ። እነዚህን ማስተላለፊያ መንገድ ነው ጠሪቃ መውሰድ የሚባለው ነገር። የሚያውቁ ሰዎች ያውቁታል። አንተ የቱፋህ የሚባለውን ወይም apple የሚባለውን fruit ለአንድ ሰው ቀምሶት ለማያውቀው ሰው የ apple ጣዕም እኮ ብለህ ብታወራለት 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 አይገባውም። إلا عندما يذوق ሲቀምሰው ነው ያ ጣዕሙ የሚገባው። እና ያልቀመሱ ሰዎች ላይገባቸው ይችላል። ግን አለ ዋቂዕ ነገር ነው። ይሄም ይገኝበታል። ጠሪቃ ግዴታ አይደለም። أخذ الطرق ሱና أو ሙስተሐብ ጥሩ የሚወደድ ነገር ነው። አስሉ ከአንዳንዶች ከነቢዩ ዓለይሂ ሰላቱ ወሰላም ስራ ሐዲሶችን ይጠቅሱለታል። ከዚያ መሀል ለሰይደቱና ፋጢማ እና ለሰይዱና ዓሊይ ረዲየላሁ ዐንሁማ የሰጧቸው ዚክር إذا أخذتما مضاجعكما የምትተኙበትን ቦታ ልተኙ ስትሉ ከያዛችሁ በኋላ ወደ ማረፊያችሁ ስትመጡ فكبرا فسبحا 33 واحمدا 33 وكبرا 34፣ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር በሉ። አሁን ይሄ ሁሌ እንዲሰሩት የሰጧቸው ዚክር ማለት ነው። ኢዝኑ ማን ሰጣቸው? ነቢዩ ዓለይሂ ሰላቱ ወሰላም። እነሱም እናደርጋለን እሺ ብለው ተቀበሉ። ያንን አህድ ያንን ጠሪቃ ያዙ ይባላል። ሌሎችም በአድዕያነት የሚባሉ አሉ። ጠሪቃ ሁሌ ዚክር ብቻ ሳይሆን ዱዓዎችም አሉበት። ለምሳሌ ሙዓዘን يا معاذ إني أحبك لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። ይህ አሁን ወዚፋ ነው የሰጧቸው ማን? ነቢዩ ዓለይሂ ሰላቱ ወሰላም እንዳትተው እሺ ብለው ሙዓዝ ተቀበሉ ማለት ነው። ወሀከዛ ከዚያ በኋላ የመጡ እንደነ ሐሰን አልቢስሪይም ይህን ነገር ጀምረውታል ይባላል። በዚህ መልኩ አህድ ማስያዝና መስጠት ለደረሶቻቸው ለሙሪዶቻቸው። ከዚያ ቀጠለ። በዋናነት ጠሪቃ ሲነሳ ሰይዱና አሕመድ ሪፋዒና ሰይዱና አብዱልቃድር ጂላኒ ይነሳሉ። እና ከዚያ በኋላ ደግሞ ያሉት ጡሩቆች በስም ደረጃ እስከ 40 የደረሱ ጠሪቃዎች አሉ። ሁሉም ጠሪቃዎች አስላቸው ንጹህ ነው። አስላቸው ንጹህ ነው። የሚሰጧቸው አዝካሮች ናቸው፣ አውራዶች ናቸው። አንዳንዴ ነቢዩን ዓለይሂ ሰላቱ ወሰላም በህልም በመናም አይተው እንዲህ እንዲህ በል ብለው ያስብሏቸዋል። ይህንን ደግሞ ለደረሶች ስጥ ብለው የሚሏቸውም አሉ። እነዚህ ሁሉም ሲፈተሹ ተስቢሕ፣ ተሕሚድ፣ ተህሊል፣ ተክቢር፣ እስትግፋር የመሳሰሉት ናቸው። ሰላት ዐለ ነቢይ፣ እነዚህ ከዚህ ማይወጣ ሸሪዓችን እንድናረጋቸው የገፋፋን ማ የድኹሉ ተሕተ ማ ሐሰ ዐለይሂ ሸርዕ ይባላል። ሸሪዓ ከገፋፋን ነገሮች ውስጥ የሚመደብ ስራ ነው። اذكروا الله ذكرا كثيرا ይላል አይደለ? ብዙ ዚክርን አብዝታችሁ አውሱት ተብሏል። አንድ ሰው ተደሩጅ ፈለገ፣ ሼኹ يدرجه የእሱን ሐል ስለሚያውቅ አንድ ጊዜ 12,000 ታህሊል በል ብሎ ቢሰጠው 12,000 ታህሊል አደርጋለሁ ብሎ ራሱን ሊስቱላ ይችላል፣ ላይቋቋም ይችላል፣ አይደለም ሊደክመው ይችላል። ከሓሉ ጋር እንዲሄድና ተደቡርም እያደረገ እያሳደገው እያሳደገው እንዲሄድ እነዚህ አህሉ ዘውቅ የሆኑ ሰዎች ማዕሪፋ ያላቸው ሰዎች ይደርጁ ነው። ቀስ በቀስ ቀስ በቀስ ቀስ በቀስ እያሳደጉት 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 ይላሉ ከሰውየው ሓል ጋር። በሌላም በኩል ተርቢያ ያደርጉታል። እና ይሄ የምንሰደብበት ነገር ሳይሆን የምንሞገስበት ነገር ነው። ይሄ ክብር ነው። ጠሪቃን በትክክል ያው ይህን ካነሳን አይቀር ከመንገድ የወጡ የሉ ማለት አይደለም። ሲመሰረት በንጹህ መልኩ ቢጀመርም ከጊዜ በኋላ ግን የጁሃሎች መጫወቻ የሆኑ ጠሪቃዎች አሉ። ከዚያ በኋላ የተበላሹ ማለት ነው። እኛ አስሉን ነው የምናወራው። ሁሌ ብልሽትን እንቃወማለን። እኛ በሱፊያ ስም ብልሽትን ወይም ስህተትን የሚያሰራጭን ሰው እናወግዘዋለን። ሌላም ሱፊያ አይደለሁም ሱፊይን ጠላለሁ ብሎም ፋሲድ ነገርም ሲናገርም ይሄን ሱፊይን ጠላለሁ ማለቱንም አንድ ፋሲድነት ነው። ሌላም ነገር ሲናገርም እናወግዛለን። ዲን ስለሆነ ዞሮ ሄደን ሄደን የምንመጣበት ነገር ከዲኑ ድንበር ሳንወጣ ዑለማዎቹ ካስቀመጡት ሸሪዓን ሚዛን አይተው ነው፣ በሸሪዓ ሚዛን መዝነው ነው ካስቀመጡት ሳንወጣ ያንን ጠሪቃ ይዘን መጓዛችን ለኛ ሸረፍና ክብር ነው እንጂ ምንም አይደለም። ምን የምንሰደብበት ነገር አይደለም፣ ስድብም አይደለም። አንዳንዶች ቢድዓ ሻዛ ወይም ደግሞ ሙሐረም አድርገው ሊያዩት ይችላሉ። هذا من جهلهم ከማህይምነታቸው የመጣ ነው እንጂ በጣም ብዙ ዑለማዎች በጣም ብዙ አውሊያዎች በዚህ መንገድ ላይ ተጉዘዋል። በዚህ መንገድ ላይ ተጉዘዋል። ዛሬ የተፈለፈለውን ወይም ትላንትና የተፈለፈለውን እንትን ሳይሆን የምናየው እስኪ ዲኑን ወደኛ ያስረከቡ ዑለማዎችን ሓላቸውን ስናያቸው በዚያው መንገድ ላይ የሚጓዙ ነበሩ። ስህተቱን እያወገዙ፣ ስህተት የለም ማለት አይደለም። ስህተቱን እያወገዙ ይህንን ንጹህ ሐውድ ከሚያቆሽሸው ነገር እያጸዱት እያስጠበቁት ይጓዛሉ። የሚያቆሽሽ ነገር አይጠፋም፣ ግን ያጸዱታል። የሚያጽጃው መንገድ ምንድን ነው? እንዲህ አይነቱ ነገር ሸሪዓ ላይ ተቀባይነት የለውም እያሉ ይገልጻሉ። ሰዎች በዚያ ስም ጠሪቃን ወይም ያንን አይተው ጠሪቃን እንዳይተቹ ማለት ነው።
መልካም። ለዛ ነው ከሰይድና ዓሊ አንድ ጊዜ ወደ ጥሩ ሲና ሐሪማ ሄደን ነበርና የእሳቸውን ጠሪቃ እንዴት እንዳመጡት እንትን ሲያደርጉ ጽፈውታል። ከሰይድና ዓሊ ከረሱል ጀምረ ወደ ሰይድና ዓሊ ከዛም በኋላ እያሉ እያሉ በሰይድ ሙጃሂዱ ጀማ ንጉስ በኩል ያደረጉና ከዛ በፊት በነ አሕመድ ብን ሳሌሕ ከዛ በነ ፈቂህ ዙበይር ያደርግና ከዛ ወደ ጌታው ሰይድ ያልጎ አድርጎ ከጌታው ሰይድ ቀጥታ ወደ አንኝ መጥቶ እንደዚህ እያለ እያለ ይደርሳል ይሉና ሲልሲላውን ሐታ ሰነዱን ሁሉ የጠበቀ ነገር አለው። ስለዚህ ይህ ሲር ልክ አንድ ዶክተር መድኃኒት በአንዴ መቼም አያሸክመውም። አንድን ታካሚ ወይም ደግሞ ህመምተኛ የሆነ ሰው መፈወስ ያለበትን ሰው ቀስ እያለ ዶዙን እያየ እንደሚሰጠው ሁሉ እነሱም የመመጠኑ እንትኑ ስላላቸው ቢሰጡ ይሄ ከሸሪዓ ጋር ምንም እንትን የሚያደርገው ነገር የለም ማለት ነው። ለአንዳንዶቹ 500 ይሰጣሉ፣ ለአንዳንዶቹ ደግሞ እስከ 24,000 የሚሰጡ አሉ።
ይሰጣሉ ከዛም በላይ እስከ 70,000 ሊሰጡ ይችላሉ። እንደ አሕዋሉ ማለት ነው፣ እንደ ሰውየው እድገት። አንዱ ይነሳና ዲን ላይ ለምን ጭማሪ ይደረጋል ምናምን ብሎ ሊነሳ ይችላል። አንተ ዲንን አጥብበህ ምታይ ሰው ነህ ማለት ነው። ዲንን አጥብበህ ምታይ ሰው ነህ። ዲን ሰፊ ነው። ዲን በቀዋዒዶች በመመሪያዎች የተገነባ ነው። ቀዋዒዶቹ መመሪያዎቹ ብዙ ፈዋኢዶች እንዲኖሩ ከዑለማ ብዙ ፈዋኢድ እንድናገኝ በር የሚከፍቱ ቀዋዒዶች ናቸው። አጥበህ ስታየው ይጠብብሃል። ይሄ ያለማወቅ ነው እንጂ ዲን ላይ ጭማሪ ማለት አይደለም። አንዳንዱ ይነሳና ነብዩ ዓለይሂ ሰላቱ ወሰላም ዚክር አድርጉ እንጂ ብለው ያሉት በቁጥር አልገደቡትም ይላል። ብዙ ቦታ በቁጥር ገደቡ የተናገሩት አለ። ከሶላት በኋላ ምንለው 33 33 33 ቁጥር ነው። 100 ጊዜ ይሄን ያለ ብለው የተናገሩት ሐዲስ አለ። 10 ጊዜ ይሄን ያለ ብለው የተናገሩት ሐዲስ አለ። 7 ጊዜ ይሄን ያለ፣ ሌሎችም በቁጥር የተገደቡ አዝካሮች አሉ። እና ቁጥርን ጭራሽ አንዳንድ በጣም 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 ምን በለው እንግዲህ በጣም ከእንትኑ የራቀ ሰው ቁጥርን ከሽርክ ጋር ሁላ የሚያገናኘው ነገር አለ። ምን ይላል እንዴ? አንተ ቁጥሩ ነው እንዴ የምታመልከው ይላል። ወልዒያዙ ቢላህ ነብዩ ዓለይሂ ሰላቱ ወሰላም 33 33 33 ሲሉ ቁጥርን እንትን እያደረጉ ነው። ሶላትም እኮ አምስት አለ አይደለም? ውዱም ሶስት ሶስት የሚባል ነገር አለ። ቁጥር አለ ብዙ። ቁጥሩ እሱ አይደለም የሚፈጥረው የሚነሳው ምን የሚያደርገው፣ እኛ ቁጥሩ እንዲያደርግልናል አይደለም የምንለው። በዚህ መልኩ ከሰራን እንጠቀማለን፣ አላህ ያስጠቅመናል ነው የምንለው።
መልካም። በዚህ አጋጣሚ እኮ ይህ ሙስሊማዊ ወንድማማችነት በአንድ መሰብሰብ የሚባለውን ነገር በጣም ያበረተዋል፣ መስጊዱንም ያሳምራል። አሁን አውራድ በተለያዩ ሀገሮች አውራድ አለ። መስጂድ ላይ ለምሳሌ ከሱብሕ በኋላ ሰብሰብ ብለው አውራድ፣ ይህም ከአንዱ ከጦሪቃዎች ውስጥ አንደኛው ነው አይደለም ዶክተር? ስለዚህ የሙስሊሙ እንዲሰባሰብ ወደ አንድነት እንዲመጣ አብሮ በህብረት ዱዓ እንዲያደርግ የማድረጉንም
ብዙ ሚና አለው፣ ብዙ ሚና አለው። የማዋደዱን የማቀራረቡን ከዚያ ባሻገር ለሰውየው ሒስን ነው፣ ጥበቃ ነው። ጠዋት በደንብ ታጥሮ ራሱን አጥሮ በደንብ መሳሪያ በደንብ ታጥቆ ነው የሚወጣው ወደ ስራው ቢሄድ። በጣም ብዙ ፈዋኢዶች ሰብስቦለታል ዑለማዎቹ ከነቢዩ ዓለይሂ ሰላቱ ወሰላም ስራዎች፣ ከእሳቸው አዝካሮች። እሳቸው መቼም ካነ ዳኢመ ዚክር ላ የፍቱሩ ሊሳኑሁ ዐን ዚክሪላህ ነው የሚባለው። በጣም ዛኪር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። አክሰሩ ናስ ዚክራን ሊላሂ ተዓላ እናያለን። በወጡ በተቀመጡ በተነሱ ቁጥር ነው ዚክር የሚያደርጉት። በአንድ መጅሊስ ላይ አንድ መጅሊስ ተቀምጠን ሳንነሳ 100 ጊዜ ረቢ ግፊር ሊ ወቱብ ዐለየ ኢነከ አንተ ተዋቡ ረሒም ይሉ ነበረ ብለው ሰሓቦች ይናገራሉ። አንድ መጅሊስ ላይ ዚክራቸው አያቆም ነበር፣ ምላሳቸው ከዚክር አይቆም ነበር። ይሄ ፈዋኢድ እዚያም እዚህም እዚያም እዚህም ይሉት የነበረው ሲበሉ፣ ሲነሱ፣ ሲወጡ፣ ሲገቡ፣ ከሰላት በፊት በኋላ፣ عند الاجتماع، عند الافتراق، عند الصعود، عند النزول ብዙ መዋቂዖች ላይ ያደረጓቸውን ዑለማዎቹ ሰብስበው ለደረሶቻቸው ለሙሪዶቻቸው ሰጥቷቸው ይህንን በሉ ይህንን በሉ አስለመዷቸው። ለኛ አላህ ያዘዘንን ብዙ ዚክር ዘክሩ ያለንን ወደ ትግበራው እንድንመጣና እንድንሰራበት መጃል እያመቻቹልን ነው። ለእኛ ሒስን ነው፣ ምሽግ ነው። ከሐሲዱ፣ ከሐቂዱ፣ ከዐይነ ናስ፣ ከሳሒሩ፣ ከምኑ ለእኛ ሒስን ነው። ሌሎች ሚናዎች ደግሞ የማዋደድ፣ የማቀራረብ፣ የአንድነት፣ የመፋቀር ሚናዎችም አሉት። ብዙ ሚና ነው ያለው። ሌላ ማዕነዊ የሆነ ሲር ነገር ያልነው ቅድም ሐሳን ብኑ ሳቢትን اهجهم يا حسان وروح القدس معك
الله أكبر
يعني يمدك ማለት ነው። ኩፋሮችን ሂጃ እንዲያደርጉ ያኒ እነሱን ቀልባቸው የሚሰብር በጦርነት ጊዜ እነሱ የሚመታና ቅስማቸው የሚሰብር የግጥም ቤቶችን እየገጠመ ሐሳን እንዲል ነብዩ ፈቀዱለት ዓለይሂ ሰላቱ ወሰላም እህጁሁም ብለው። ከዚያስ ወሩሑል ቁዱስ መዐከ ያኒ ጅብሪሉ ዩሚዱከ፣ ጅብሪል ዓለይሂ ሰላም መደድ ይሰጥሃል። እንግዲህ መደድ ሲባል ማዕነዊ ነገር ነው፣ ሲር ነው አላህ ባሪያዎቹ ላይ ያስቀምጠው። ያንን እንዲሰራጭበት አድርጎ ሐሳንን ከነበረው ቁዋ በላይ ፈህም በላይ ካለው እይታ በላይ እንዲያይ አላህ ያደርገዋል። በዚያ ይጠቀማል።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0906 መጨረሻው 09 የተላከልን ጥያቄ ምን ይላል? ባል ሚስቱ ባረገዘች በ8 ወሯ ቶሎ ጠፋ ይላል። ከወለደች በኋላ ኒካሁ እንዴት ነው የሚሆነው?
ጥሎ ጠፋ ማለት እንግዲህ ያው ልጁን ሸሽቶ ፈርቶ ነው የሚሆነው። ላለማሳደግ ተርቢያ ላለማድረግ ጥሎ መጥፋቱ ብቻ ኒካሁ ፈርሷል አያስብልም። ብትወልድም ከወለደች በኋላም ኒካሁ አለ። ከዚያ በኋላ ያለው ምን ታድርግ ወይም ምን ያድርግ ሰውየው ምን ይጠበቅበታል እሷ የሚለውን ካየን የእሷ ነፈቃ ግዴታ አለበት፣ የልጁም ነፈቃ ግዴታ አለበት። አሁን ስለ ሚስት እናውራና ነፈቃዋ መስጠት ባለመፈለግ ሸሽቶ ጠፍቶ ከሄደ የእሷንም የልጇን የእሱም ልጅ ነው ልጁ ከሄደና ማይሰጣት ከሆነ ጉዳዩን ለቃዲ ታሳውቃለች። ይሄ ቁዳቶች የሚሰሩት ስራ ይሆናል፣ የእነሱ ኃላፊነት ይሆናል። ወይ ከተበድሮላት ወይ ደግሞ ተበድራ ቃዲው ኢዝን አድርጎ ሰርፍ እንድታረግ ነፈቃ እንድታረግ ያዛታል። እንድትታገስ ኢንፋቅ እያደረገች ትቆያለች። ሲመጣ ያንን እንዲከፍል ያደርገዋል ማለት ነው። በዚህ መልኩ ይኬዳል። አለዚያም ደግሞ እሱ እንዲቀርብና ነፈቃ እንዲያደርግላት ይጠየቃል። ካለበት ቦታ ተፈልጎ እንዲመጣ ያንን ማድረግ ሙካተባም ይደረጋል። አንዳንዴ መጻጻፍም አለ። እዚህኛው ያለው ቃዲ ለሌላኛው ቃዲ ኪታባ ሊጽፍም ይችላል። ወይም ያ ሰው መጥቶ እኔ ማድረግ አልችልም ካለ ነፈቃ መስጠት አልችልም እኔ አትውለጂ ብያት ወልዳ ምናምን ሊል ይችላል መሰለን። አሁን የእሷ ነፈቃ እንዲሰጥ ይደረጋል። የሚስትነት አላቃ ስላለ የአባትና የልጅነት አላቃ የሚቆረጥ ነገር አይደለም። የባልና የሚስት አላቃ ግን የሆኑ ሸርጦች ካልተሟሉ ሊቆረጥ ይችላል፣ ፈስኽ ሊደረግ ይችላል። አባትነትን ግን ፈስኽ ማድረግ አይቻልም። ልጅነትን ፈስኽ ማድረግ አይቻልም። እና በሚስትየው ነፈቃ ጉዳይ ማትሰጣት ከሆነ ፍታት ይባላል። ነፈቃው ማትችል ከሆነ ፍታት ይባላል። ያንን ወይ ነፈቃ ስጣት፣ አለዚያም ደግሞ ፍታት ይባላል። ያንን ማድረግ ቃዲዩ ያስገድደዋል ማለት ነው። ያንን አላደርግም ካለ ዩጠልቁ ዐንሁ ልቃዲ ወይ ደግሞ እሷ ይሄ ቃዲ ጋር የመድረስም ሁኔታዎች በፍጹም አይመቹ ከሆነ ቃዲ የሌለበት አገር ላይ ከሆነች ነፈቃውን አልሰጣትም፣ እሱ ሌላ ቦታ ሄዶ እየኖረ ነው ይታወቃል። ነፈቃ ስጠኝ እምቢ። አሁን ዛሬ ግንኙነቱ አለ፣ በስልክም በምን ሊኖር ይችላል። ወይም ይታወቃል፣ ሰውየው አለ፣ ሞቱ አይደለም። ምስክሮችን ታመጣና ሁለት ምስክሮች አስመስክራ እኔ ኒካሁን በእኔ በኩል ፈስኽ አድርጌዋለሁ ትላለች።
ፈስኽ አደረገችው ማለት በመካከላቸው ምንም አይነት ኒካህ የለም ማለት ነው፣ ፈረሰ ማለት ነው። በዚህ መልኩ ዒዳዋን ጠብቃ ያው የዒዳዋ በመውለድ ሊጠናቀቅ ይችላል፣ ሳትወልድ በፊት ይህ ነገር ከሆነ ከዚያ በኋላ ላግባን ብትል ትችላለች ማለት ነው ዒዳዋ ሲያልቅ።
መልካም ኢንሻአላህ ለዛሬ የመጨረሻ ጥያቄያችን ይሆናል። ይሄ ሁለተኛ ጥያቄ ነው። ከመንገድ ወድቆ የተገኘ እቃ እንዴት ነው ሁክሙ? ማለቴ አንዳንዴ ለምስኪን መስጠት፣ አንዳንዴ አንስቶ መጠቀም የሚሉ ብዙ ሀሳቦች አሉና ይሄ እንዴት ይታያል ይላል።
ያው መመሪያው ሀሳብ አይደለም፣ ሰዎች የሚያነሱት ሀሳብ ሳይሆን ዲን ላይ የምንመራበት ህግ አለ፣ ያንን መከተል ነው። ወድቆ የሚገኝ ነገር ሁለት አይነት ነው። አንደኛው ነገር ሰዎች ከጣሉት በኋላ ተመልሰውም ለመፈለግ ፍላጎቱም አይኖራቸው። አንተ ሜክሲኮ ላይ አንድ ብር ከኪስህ እንደወደቀብህ አወክ። የት ደርሰህ? መርካቶ ደርሰህ እንበል። በእግር መጥተህ ያችን አንድ ብር አትፈልጋትም መቼም። ለምንድነው? ትንሽ ነገሮች ሙሐቀራት የሚባሉ ነገሮች አሉ። ትንንሽ ነገሮች ሰዎች ትተዋቸው ከሄዱ በኋላ መልሰው ማይፈልጓቸው ይባላሉ። እንዲህ አይነቶቹ ተነስተው የሆነ መሳሪሕ ዓማ ላይ ቢውሉ ወይም ደግሞ ኢንሻአላህ ለሰውየው ሰዋቡ እንዲደርስለት በሚል ንያ ተሰዱቅ ቢደረጉ በዚህ በዚህ ይታለፋሉ። ሰውየው ከጣለው በኋላ ግን ተመልሶ መጥቶ የሚፈልገው ነገር ከሆነ ግን ከዚህ ፊት በዘረዘርነው መልኩ ሸርጡን ጠብቆ ታዕሪፍ አድርጎ፣ ይሄ ለሶስተኛ ጊዜ ተቅሪበን እየተነሳ ነው በዚህ ተከታታይ ሳምንታት እንኳን ታዕሪፍ አድርጎ አፈላልጎ ለሰውየው መስጠት ከተገኘ፣ ካልተገኘ ደግሞ ከመጀመሪያውን ሲያነሳው ጀምሮ ባለቤቱ ካልተገኘ እኔ ራሴ አደርገዋለሁ ብሎ ነው የሚያነሳው። አመት ነው የግድ ታዕሪፍ ማድረግ ያለበት። ካላገኘ ተመለክቱ ብሎ የራሱ ያደርገዋል።
መልካም ዶክተር፣ አንዳንዶች ይህን የአመት የግድ አመት መሙላት የለበትም፣ በወር ይሄን ያህል፣ በሳምንት ይሄን ያህል እያሉ የሚቆጥሯቸው ነገሮች አሉ።
አመት መሙላቱ ግድ ነው፣ ግን አመቱን በየቀኑ ያደርገዋል ማለት አይደለም። ያ ባለፈው ስላነሳ ነው ያላበራራሁት። የመጀመሪያ ጊዜ በየቀኑ፣ ከዚያ በየጁሙዓው በሳምንቱ ማለት ነው። ከዚያ በወር እንዲህ እያለ አመት ይሞላል። እያንዳንዷ ቀን ፍለጋ እየወጣ ስራው እሱ አይሆንም።
በየወሩ አንዴ ለምሳሌ ነው የሚወጣው።
ወደ መጨረሻ አካባቢ በወር አንዴ የሚሆን ሄዶ ገንዘብ የጠፋው ይላል። ይሄን ያክል ሺህ ብር የጠፋው አይልም መሰለን። ምልክቱን ተናግሮ መውሰድ ይችላል። ያው በአሁን ሰዓት ያነባል ተብሎ ሰው ከተገመተ ጽሁፍ ይጽፋል፣ ይለጥፋል። እዛ አካባቢ ላይ ሰውየው በዚህ አካባቢ ነው በብዛት የሚገኘው የሚባልበት ቦታ ላይ። አሁን ጊዜው ትንሽ ተቀይሮ ከተሞችም መስፋታቸው ሰዎችም ተዳኹላቸው ከተማ መሆኑ ቀርቶ አንድ ከተማ የምትባለዋ ዛሬ መላይን ሰዎች የምታስተናግድ ሆናለች እና በሚችለው አቅም ታሪፍ ለማድረግ ይሞክራል።
መልካም ዶክተር፣ ባረከላሁ ፊኩም።
አሚን ፊኩም።
የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎች የምናስተናግድበት ሲሆን በተመረጡ ቀናቶች ደግሞ እነዚህ ሁለት ዋና ዋና ፕሮግራሞች ይደገማሉ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ከጥያቄና ከሸሪዓዊ ምላሹ በርካታ የሆኑ ፋኢዳዎች ወይም ደግሞ ጥቅሞች እንዳገኛችሁ ተስፋ እናደርጋለን። ሰዓት ስለሌለን ከዚሁ ለማቆም እንገደዳለን። ሌሎች የአሱና ፕሮግራሞች ይቀጥላሉ። አብራችሁን ስለነበራችሁ፣ ስለተከታተላችሁን፣ ጊዜ ስለሰጣችሁን በእጅጉና እያመሰገንን ተሰናበትናችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።